ሰላም፣ እንደምን ዋላችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይኸው ዛሬ ደግሞ ያው እንደምታውቁት ለጤናችን የሚጠቅሙ ነገሮችን በተለያየ ጊዜ የተለያየ ነገሮችን አቀርብላችኋለሁ። እያጠናሁኝ እያነበብኩኝ ለእናንተ የሚጠቅመውን ነገር አቀርባለሁና ሁላችሁም እንደወደዳችሁት፣ ብዙዎቻችሁ እንደወደዳችሁት እየገለጻችሁልኝ ነው። አመሰግናለሁኝ። ዛሬ ደግሞ የቲማቲም ጥቅም ነው የምናየው። ቲማቲም በጣም ለብዙ ነገር የሚጠቅምና በየትም ቦታ ልናገኘው የምንችል፣ ሀገር ቤትም ኢትዮጵያም የምናገኘው በቀላሉ ነውና እባካችሁ ተጠቀሙ ነው የምለው። ጥቅሙ ቲማቲም ቫይታሚን ቢ ያለው፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኬ፣ ዚንክ አለው እና በጣም ጥሩ ንጥረ ነገሮች ያሉት ሲሆን ለጤና ብዙ ጠቀሜታ ነው ያለው እና እባካችሁ ተጠቀሙ። ለቆዳችን እንዲሁም ደግሞ ለፀጉራችን፣ ለአይናችን ካንሰርን ሁሉ የመከላከል አቅም ብቃት ያለው ነውና እንደገና ደግሞ ድርቀት በሚይዘን ሰዓት ሆዳችንን የማለስለስ ባህሪው በጣም ከፍተኛ ነውና ከሆድ ድርቀት በሽታ ሁሉ ይከላከልልናል። ቲማቲም ለፊታችን ፊታችንን በመቀባት ጥሬውን ደግሞ እንዲሁ ከመጠጡ ሌላ ደግሞ እንደዚህ ቆርጠን ግማሹን ፊታችንን ልቅልቅ አድርገን ለቆዳችን ያለ ኬሚካል በዚህ መንገድ ፊታችንን በመቀባት ማዲያትን እንደገና ደግሞ ቡግርንና ጥቋቁር ነገሮችን ከፊታችን የማጽዳት ብቃቱ ከፍተኛ ነውና እባካችሁ ኬሚካል ነገሮችን ከመጠቀም ተቆጥበን እነዚህ natural የሆኑ ነገሮችን ብንጠቀም ጥሩ ነው ብዬ አስባለሁኝ። እንዲሁም ደግሞ antioxidant source ስለሆነ መጥፎ የሆኑ toxic ኦችን ሆዳችን ያጸዳልናል። ለካንሰር እጢን ይከላከላል። ለእጢ በሆዳችን ውስጥ ሆነ በሰውነታችን ያሉ እጢዎችን የማሟሟትና የመከላከል አቅም አለው። በሽታን ለመቋቋም ይረዳናል። ምክንያቱም በቫይታሚን ሲ የበለጸገ ስለሆነ በሽታን ለመከላከል ቀድሞ ይረዳናል ማለት ነው። የ tomato juice ወይም ደግሞ tomato ን አብዝተን የምንመገብ ከሆነ በሽታን የመከላከል ሰውነታችን የመከላከል አቅሙ ከፍ ይላል ማለት ነው። እንደገና ደግሞ ለእርጉዝ ሴቶች፣ ለህፃናት፣ ሆዳችን ሆድ ውስጥ ላሉ ህፃናት ለአጥንታቸው፣ ምክንያቱም folic acid ን በውስጡ የያዘ ስለሆነ ለህፃናት በጣም ጠቀሜታ አለው። ያልተወለዱ ህፃናቶች እናቶች በሚጠጡት ሰዓት ይህንን የ tomato juice ወይም ደግሞ የበሰለ ቲማቲም በሚጠቀሙበት ሰዓት ለህፃኑ በጣም ትልቅ ጠቀሜታ ስላለው እርጉዝ ሴቶች ብትጠቀሙት more የተሻለ ነው ብዬ አስባለሁኝ። እንዲሁም ደግሞ ጥቅሙን እንደዚሁ እንዳወራነው ደግሞ ጉዳቱ ደግሞ እንዲህ ብዙ አሲድ ያለባችሁ ሰዎች፣ እንደ ቃር፣ የጨጓራ አሲድ ያለባችሁ ሰዎች ያ በሚነሳበት ሰዓት፣ አሲድ በሚኖራችሁ ሰዓት ያን ሰዓት ቲማቲምን ከመውሰድ መቆጠቡ ትንሽ ጥሩ ነው ብዬ አስባለሁ። ምክንያቱም እንዳነበብኩትና እንደተረዳሁት ማለት ነው። በተረፈ ከጉዳቱ በጣም ጥቅሙ የሚበልጥ ነው የቲማቲም እና እባካችሁ ሁላችሁም በያላችሁበት ተጠቀሙ። ከተቻለ organic ኡ ከተገኘ፣ ካልተገኘ ደግሞ ማንኛውንም ቲማቲም በጁስ መልክ በዚህ መልክ በቀን ብናገኘው ጥሩ ነው ብዬ አስባለሁኝ። እርግጠኛ ነኝ እንደሚጠቅማችሁ። እንዲሁም ደግሞ በዛሬዋ ቀን አዲስ ወደዚህ ቻናል የመጣችሁ ደግሞ ደወሏን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ በቶሎ ወደ እናንተ ይደርሳችኋል ማለት ነው። ነባሮች ደግሞ ስለምታበረታቱኝ፣ ስለምትሰጡኝ ምክር፣ ስለምትሰጡኝ ሀሳብ ሁሉ እግዚአብሔር ያክብርልኝ። ከልብ በጣም አመሰግናለሁኝ። በተረፈ ወደ አሰራሩ እንሂድ። አመሰግናለሁ። አሁን እንግዲህ የ tomato juice ን ለመስራት የምጠቀመው ይኸው ሶስት medium tomato organic ኡን ነው የምጠቀመው። እናንተ organic ኡን ማግኘት ካልቻላችሁ normal ኡን ቲማቲም መጠቀም ትችላላችሁ። አሁን ይሄ ሶስቱ ለሁለት ብርጭቆ ማለት ነው የምጠቀመው። እዚህ ጋር parsley አለኝ። እዚህ ጋር ሎሚ፣ አንድ ሎሚ እጠቀማለሁኝ። እንደገና ደግሞ እዚህ ጋር የምታዩት ደግሞ ቁርንፉድ ወይም ደግሞ የሻይ ቅመም፣ ሻይ ላይ የምንጠቀመው የቁርንፉድ አይነት ነው። እቺ ጫፏ ላይ ያለችዋን አበባ ነገሯን አውጥተን ይችን ቁርንፉዷን ብቻ አሁን ለሁለት ብርጭቆ ይችን ሶስቷን እጠቀማለሁ ማለት ነው። በመጀመሪያ ቲማቲም አጣጥብና ከታትፌ ማሽኔ ውስጥ ለመክተት አዘጋጀዋለሁ ማለት ነው።
አብረን እንከታተል። ይኸው እንግዲህ በዚህ መልኩ ቲማቲሜን እና parsley ኑን ከታትፍ ያለሁኝ በደንብ አጥቤ፣ ማለት በደንብ ማጠብ አለብን። ከዛ ሎሚን እዚህ ላይ ጨምቀዋለሁኝ። ሎሚውን ጭምቅ እናደርገዋለን። አንድ ሎሚ፣ እናንተ ሎሚ ማብዛት ካልፈለጋችሁ half ሎሚ ማድረግ ትችላላችሁ። ግን ሎሚ ግድ መጨመር አለባችሁ። ሎሚ ጥሩ ነው። እንደዚህ አድርገን አሁን ማሽኔ ውስጥ ጨምረዋለሁ ማለት ነው። እንግዲህ አሁን ቲማቲሙንና parsley ኑን እንደዚህ ጨመርኩት ማለት ነው። ከዛ አሁን smoothie አድርገዋለሁ። በደንብ እንመተዋለን ማለት ነው። እንደዚህ ከመታሁኝ በኋላ ቲማቲሙን ብቻውን፣ ከዛ ለሁለቱ ብርጭቆ፣ ለሶስቱ ቲማቲም አንድ ብርጭቆ ውሃ ጨምራለሁኝ። አሁን ደግሞ ከአንድ ብርጭቆ ውሃ ጨምሬ በደንብ እመተዋለሁ ማለት ነው አብሬ። እንደዚህ በደንብ ከመታነው በኋላ ቅርንፉዱን ደግሞ እጨምራለሁ ማለት ነው። ቅርንፉዱን ደግሞ እከተዋለሁኝ። ከዛ አብሬ ደግሞ እንደዚሁ እመተዋለሁ ማለት ነው ከቅርንፉዱ ጋር። ይኸው እንግዲህ ጁሳችን በደንብ ተመቶ ይህንን የመሰለ ቆንጆ ጁስ ወጥቶልኛል ማለት ነው። የት እንደምታዩት የሚያምር፣ color ኡ ራሱ የሚያምር፣ በጣም ቆንጆ ጁስ አግኝተናል ማለት ነው። ይኸው እንግዲህ እኔ በዚህ መልኩ ቲማቲሜን አዘጋጅቻለሁ። የሚያምር color ሆኗል። ውስጡ pink ነገር ስለሆነ የቲማቲሙ color በአጋጣሚ ሆኖ color ኡ ወደ pink ነት የወሰደው ቲማቲም ነው። እናንተ ቀዩን ቲማቲም ከገዛችሁ ደግሞ በጣም ቀይ ይሆናል ማለት ነው። ይኸው ቆንጆ ቲማቲም ጁሳችን ይሄንን ይመስላል። ይኸው እንግዲህ የመጠንኩትኝ ለሁለት ብርጭቆ ነው። የሁለት ብርጭቆ ወጥቶልኛል ማለት ነው። መጠናችን ለዚህ ነው የሚጠቅመን። ቲማቲሙም እንዳይበዛ ውሃውም እንዳያንስ ይኸው ለሶስት ቲማቲም አንድ ብርጭቆ ውሃን የተጠቀምኩትኝ። ይኸው በዚህ መልኩ ጁሱ ወጥቶልናል። እናንተም በዚህ መልኩ ተጠቀሙ ነው የምለው። በጣም ለጤናችን ቲማቲም የሚጠቅም ነገር ነው እና ተጠቅማችሁ እንግዲህ ለውጡን ትነግሩኛላችሁ። ለቆዳችሁም ደግሞ ጥሬውን ቲማቲም በመቁረጥ ፊታችሁን በመቀባት ተጠቀሙ ነው የምለው። በተረፈ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬው በዚህ በቲማቲም ጁስ እንለያያለን ማለት ነው። ከወደዳችሁት like እና እንዲሁም ለቤተሰቦቻችሁ ለጓደኞቻችሁ share ማድረግን አትርሱ። በዛሬዋ ቀን ደግሞ ወደዚህ ቻናል አዲስ የመጣችሁ ደውሏን click በማድረግ ቤተሰብ እንድትሆኑኝ በትህትና ጠይቃለሁኝ። አብራችሁኝ ስለቆያችሁ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። Bye.